الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أسأل الله تعالى أن يرزقني وإياكم حسن النية لنستحضر النية الصحيحة لله تعالى في الاشتغال بطلب العلم إن شاء الله. ለአላህ ብለን ዒልሙ ናፊዕ አላህ እንዲያረግልን አላህን እየለመንን የሚጠቅም ዒልም እንዲያረግልን ሰምተን ተጠቅመንበት ሌላውንም እንድንጠቅምበት የአህሉ ሱና ወልጀማዓን እምነትና ዓቂዳ እንድንጠብቅበት ነሽር ልናረግበት ልናሰራጭበት ንያ አድርገን ከአላህ ብቻ ሰዋብ ፈልገን በኢኽላስ እንቀመጥ ኢንሻአላህ። ትናንትና ከሸርሑ ጦሓዊያ የተወሰኑ ዒባራዎችን ብቻ ነው ያነሳ ነው። ኢንሻአላህ ዛሬ እንቀጥላለን። قال المؤلف رحمه الله: نقول في توحيد الله معتقدين بتوفيق الله إن الله واحد لا شريك له. الشرح: قوله نقول في توحيد الله ابتدأ بالتوحيد لأنه أول خطاب يجب على المكلفين. እያንዳንዱ ሙከለፍ ላይ ለመጠየቅ የደረሰ ሁሉ ላይ ያኒ ለአካለ መጠን የደረሰ አእምሮ ጤነኛ የሆነ የእስልምና ጥሪ የደረሰው ሁሉ እያንዳንዱ ሰው መጀመሪያ ኺጣብ የሚደረግበት እያንዳንዱ ሙከለፍ አድርግ ተብሎ የሚታዘዘው የመጀመሪያው ትዕዛዝ ሁወ ተውሂድ፣ ተውሂድ ነው። ለዚያ ነው ሙአሊፉ ረሒመሁላሁ ተዓላ በተውሂድ የጀመሩት። ابتدأ بالتوحيد لأنه أول خطاب يجب على المكلفين. ሙከለፎች ላይ በመጀመሪያ የሚደነገግባቸው ድንጋጌ የመጀመሪያው ግዴታ አድርጉት ተብለው የሚታዘዙት የመጀመሪያው ትዕዛዝ ያኒ አወሉ ዋጅቢን ዐለል ሙከለፊን ማለት ነው። የመጀመሪያው ዋጅብና ግዴታ ሁወ ተውሂድ። ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ወደ ህዝቦቻቸው ሲላኩ ወደ ኡመታቸው ሲላኩ የመጀመሪያው ጥሪያቸው ያ ናስ ቁሉ ላ ኢላሃ ኢላላህ ቱፍሊሑ፣ እናንተ ሰዎች ላ ኢላሃ ኢላላህ በሉ፣ አይ ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ቱፍሊሑ ያኒ ፈላህ ታገኛላችሁ፣ ትድናላችሁ፣ ዘላለማዊ ስኬትን ታገኛላችሁ፣ የማይቋረጠውን ደስታ ታገኛላችሁ። ምን በሉ? ላ ኢላሃ ኢላላህ በሉ። ያኒ ላ ኢላሃ ኢላላህ ሙሐመዱን ረሱሉላህ ሁለቱንም አንድ ላይ መሆን ስላለበትና አወሉ ኺጣብን ዐለል ሙከለፊን ሁወ ተውሂድ። የመጀመሪያው ሙከለፍ የሆኑ ሰዎች ላይ ለመጠየቅ የደረሱ ሰዎች ላይ በመጀመሪያ ግዴታ የሚሆንባቸው ነገር ተውሂድ ነው። ነቢዩም ዓለይሂ ሰላቱ ወሰላም ሰሓቦቻቸውን ወደ ተለያዩ ቦታዎች ሲልኩ እንዲያስተምሩ ያዘዟቸው የመጀመሪያው ስራ ተውሂድ ነው። ሰይዱና ሙዓዝ ብኑ ጀበልን ረዲየላሁ ዐንሁ ወደ የመን አገር ሲልኳቸው ምን አሏቸው? ኢነከ ተቅደሙ ዐላ ቀውሚን ሚን አህሊል ኪታብ፣ አንተ እኮ ከአህሉል ኪታብ የሆኑ ሰዎች ዘንድ ነው የምትሄደው። አህሉል ኪታብ ማለት اليهود والنصارى ማለት ነው። الذين انتسبوا إلى كتاب ማለት ነው። ራሳቸውን ወደ ኪታብ ያስጠጉ ያን ኢንቲሳባቸው ትክክለኛ የሆነ ኢንቲሳብ ይሁን አይሁን የሚለውን ወደፊት የሚብራራ ነገር ሆኖ ሳለ ነገር ግን እኛ ኪታብ አለን ብለው እንከተላለን ብለው ራሳቸውን ያስጠጉ ሰዎች አህሉል ኪታብ ይባላሉ። አህሉል ኪታብ ነቢዩ ዓለይሂ ሰላቱ ወሰላም ከተላኩ በኋላ በዚያው ላይ በነበሩበት ሁኔታ ላይ ከጸኑ ኢማን አላቸው ተውሂድ አላቸው አይባሉም። አላሁ ተዓላ ሊመ ተክፉሩነ ቢአያቲላህ ብሏቸዋል። ስለዚህ በአላህ አያት የካዱ ሰዎች ናቸው ነቢዩን ዓለይሂ ሰላቱ ወሰላም አልቀበልም ያሉት በጠቅላላ እና ሙእሚኖች ተብለው አይወሰዱም። ኢነማ በአላህ ያጋሩ የተወሰኑት ዒሳ ብኑላህ ብለው የሚያምኑ የተወሰኑት ደግሞ ዑዘይሩን ኢብኑላህ ብለው የሚያምኑ ሰዎች ናቸው። ሁም ከፈረቱን ለይሱ ሙእሚኒን፣ ሙእሚኖች አይደሉም። እና ወደ እነዚህ ሰዎች ሙዓዝን የላኩ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ምንድን ያሏቸው? ፈልየኩን አወለ መን ተድዑሁም፣ መጀመሪያ የምትጠራቸው ወደ ማን መሆን አለበት? ኢላ አን ዩወሒዱ ላህ ተዓላ ኢላ አን ያዕቡዱ ላህ ተዓላ ወላ ዩሽሪኩ ቢሂ ሸይአ፣ አላሁ ስብሓነሁ ወተዓላን አንድ አድርገው እንዲገዙ በሱ ላይ ማንንም እንዳያጋሩ ይሁን የመጀመሪያ ጥሪህ ብለዋቸዋል። ይህ እንግዲህ አወሉ ኺጣብን ዐለል ሙከለፊን ሁወ ተውሒድ። እያንዳንዱ ሙከለፍ የመጀመሪያ ጥሪ የሚደረግለት ወደ ተውሒድ ነው። ተውሒድ ሳይስተካከል ሌላው ነገር ሊስተካከል ስለማይችል እምነት ተስተካክሎ ተውሒድ ተስተካክሎ ነው ከዚያ በኋላ እሱ ላይ ስራን መገንባት የሚቻለው። ዒባዳን፣ ጣዓትን፣ ሳሊሓትን፣ ሐሰናትን መከሰብ የሚቻለው ከተውሒድ በኋላ ነው። ከሱ በፊት ባዶ ነው ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም አልካፊሩ ዩጥዓሙ ቢሐሰናቲሂ ፊ ዱንያ ብለዋል። በአላህ የካደ ሰው፣ ሙእሚን ያልሆነ ሰው በዱንያ ላይ በሰራቸው ሰው ዘንድ መልካም ተብለው የሚወደሱ ጥሩ ናቸው የሚባሉ ስራዎቹ ዱንያ ላይ አላህ ይመግበዋል፣ ይረዝቀዋል፣ ሲሳይን ይሰጠዋል። ለምሳሌ ለሰዎች አዛኝ ከሆነ፣ ሰዎችን ከችግር የሚያወጣ ከሆነ፣ ከጭንቅ የሚገላግል ከሆነ፣ ወላጅ አልባ ህፃናትን ሰብስቦ የሚያሳድግ የሚንከባከብ ከሆነ፣ ጧሪ ያጡ በእድሜ የገፉ አዛውንቶችን የእድሜ ባለጸጎችን ሰብስቦ ማዕከል ነገር አድርጎላቸው የሚንከባከባቸው፣ የሚያበላቸው፣ የሚያጠጣቸው፣ የሚያለብሳቸው ቢሆን በዚህ በሰራው ጥሩ ስራ፣ ይሄም ጥሩ ስራ ይባላልና ዱንያ ላይ ይመገብበታል። ሐታ ኢዛ አፍዳ ኢለል አኺራ፣ ወደ አኺራ የሄደ ጊዜ ግን ለም የኩን ለሁ ሐሰነቱን ዩርሐሙ ቢሃ፣ እንደው ረሕመት የሚያገኝበት አንዲትም ሐሰና አትኖረውም። አላሁ አክበር። በቃ በዱንያ ላይ ተጠቅሞበታል ማለት ነው። እና በአኺራ ላይ አንዲትም ሐሰና ረሕመት የሚያገኝበት የአላህን እዝነት የሚያገኝበት ነገር አይኖረውም ብለዋል። እና አወሉ ኺጣቢን ዐለል ሙከለፊን፣ የመጀመሪያው እያንዳንዱ ሙከለፍ ግዴታ የሚሆንበት ተውሒድ ስለሆነ አልኢማም አቡ ጃዕፈር አልጠሓዊ በዚህ ጀመሩ። ነቁሉ ፊ ተውሒድላህ አሉ። ከመሰረቱ ኪታቡም ተአሊፉ የዓቂዳ ኪታብ ነው። ከዓቂዳ መሳኢሎችም ውስጥ ደግሞ አንገብጋቢውና ዋናው ማዕሪፈቱላህ ወማዕሪፈቱ ረሱሊሂ ነው ሰለላሁ ዐለይሂ ወሰለም፣ ቅድሚያ ይሰጠዋል። ዓቂዳ ኪታብ አይደለም ወይ ታዲያ ስለምን ሊያወሩ ነው ብሎ ሰው ሊጠይቅ ይችላል። ዓቂዳ የሚለው ዒልሙ ኡሱል ዲን የሚባለው ሰፊ እንደሆነ ከታዕሪፉ ከመግለጫው አይተናል። ስለ አላህና ስለ ነቢዩ ዓለይሂ ሰላቱ ወሰላም ብቻ ሳይሆን ስለ ሌሎችም ጉዳዮች ማመን ዋጅብ የሚሆኑብን ነገሮችን ሁሉ ስለ እነሱ የሚተነትን እውቀት ስለሆነ ከነሱ ውስጥ ግን ቅድሚያ የሚሰጠው የመጀመሪያውም ዋጅብ ተውሒድ ስለሆነ ተውሒዱን አስቀደሙ አቡ ጃዕፈር አልጠሓዊ ረዲየላሁ ዐንሁ። ወቢሂ ነዘለት ልኩቱቡ ሰማዊያ፣ የሰማያዊ ኪታቦች ምንላቸው ወይም ከሰማያዊ ሲባል ሰማያዊ color ያላቸው ማለት ሳይሆን ኢነማ ከሰማይ የወረዱ ኪታቦችም ይዘውት የመጡት ዲን ይህንኑ ነው። ይህንኑ ሊያስተምሩ ነው። የዚህኑ ዲን ህግጋት ነው ይዘው የወረዱት እነዚህ ኪታቦች። ወኢለይህ ዳዓት ልአንቢያኡ ወሩሱል፣ ነቢያቶችም እንዲሁም ደግሞ ሩሱሎችም ሁሉም አላህ የላካቸው ሁሉ ነቢይም ረሱልም አድርጎ ወይም ደግሞ ነቢይ ብቻ አድርጎም የላካቸውም ሁሉም ጥሪ ያደረጉት ወደዚሁ እስልምና ነው፣ ወደዚሁ ተውሒድ ነው። الذين قامت على أيديهم المعجزات الخارجة عن وسع الخلائق፣ እነዚያ ሩሱሎች ወደዚህ ተውሒድ ጥሪ ሲያደርጉ ظهرت على أيديهم يعني قامت على أيديهم ظهرت على أيديهم أمور خارقة፣ አስደናቂ የሆኑ ነገሮች በተለምዶ ከሚሆኑ የወጡ ነገሮች እጆቻቸው ላይ ታይተውላቸዋል። ያኒ ለነሱ ተከስተውላቸዋል። እጆቻቸው ላይ ሲባል የግድ እጅ ላይ ጃሪሓ ላይ ማለት ሳይሆን ያኒ ظهرت ለሁም ማለት ነው። ለነሱ አላሁ ስብሓነሁ ወተዓላ ዓዳን በተለምዶ ከሚሆነውን ነገር ከዚያ በተቃራኒ መልኩ ወይም ከሚሆነው ወጣ ባለ መልኩ እንዲሆንላቸው አድርጎላቸዋል። እነዚህ ኸዋሪቅ ምንላቸው ነገሮች ኻሪጃ ዐን ውስዕ ልኸላኢቅ ፍጡራን ከፍጡራን እስቲጣዓ ዐን ውስዒ አይ ዐን እስቲጣዓቲ ማለት ነው። ፍጡራን ከሚችሉት ወጣ ያለ ነው። ከፍጡራን ችሎታ የወጣ ነገር። አላሁ ስብሓነሁ ወተዓላ በምድር ላይ አጅረ ልዓደተ አን ተኩነ አናሩ ሙሕሪቃ አይደለም፣ እሳት እንድታቃጥል አላሁ ተዓላ አድርጓታል። የእሳት ባህሪ ማቃጠል። ይህንን ዓዳ አላሁ ተዓላ ገየረ ሊባዕድ አንቢያኢሂ ከሰይዲና ኢብራሂም ዓለይሂ ሰላም ይህንን የተለምዷዊውን ነገር እንዲቀየርላቸው አረገ። ወሀከዛ ሐሳ ጠጠር ዓደተን ላ የተከለም አጅረ ላሁ ለዓደተ አላ የንጢቀ አልሐሳ አይደለም። ጠጠሮች ድንጋዮች መናገር የሚባለውን ነገር አላስቀመጠባቸውም። ግዑዝ አካላት ነው የምንላቸው እኛ፣ የማይናገሩ የማይጋገሩ ነው የምንላቸው። ነገር ግን አላሁ ተዓላ ይህንን ዓዳ ቀየረ ሊባዕድ አንቢያኢሂ ለአንዳንድ ነቢያቶች ይህንን ከሰይዲና ሙሐመድን ሰለላሁ ዐለይሂ ወሰለም ሰበሐ አልሐሳ ፊ የዲሂ ነቢያችን ዐለይሂ ሰላቱ ወሰላም እጅ ላይ ጠጠር ተስቢሕ አድርጓል። አላሁ ተዓላን አጥርቷል። ይሄ ከተለምዷዊ ወጣ ያለ ተለምዷዊውን ነገር የኻለፈ ወይም ከዚያ የወጣ ነገር ነው። ሰዎች የማይችሉት ነገር ነው። ለምሳሌ ከሰይሩረት ናሪ በርደን ወሰላመን ዐላ ኢብራሂም ለሰይዱና ኢብራሂም ዓለይሂ ሰላም እሳቷ በርደን ቀዝቃዛና ወሰላመን እንዲሁም ደግሞ ደህንነት ያላት ሰላም ያላት ማትጎዳ፣ የሰላም ተቃራኒ ጉዳት ነው አይደል? ችግር ነው። ምንም አይነት ችግር ማታስከትል፣ በብርዷም የማትጎዳ በቅዝቃዜዋም የማትጎዳ አዛ ማታረግ። አላሁ አክበር። ሐራራዋ ማቃጠሏ ግለቷ እሱ በርደን ተብሎ ተገፎ እሳትነቷ እንዳለ ሆኖ አላሁ ስብሓነሁ ወተዓላ ግን ባህሪዋን የማቃጠል ባህሪዋን ሰይዱና ኢብራሂም ዓለይሂ ሰላም ላይ እንዳታደርግ ከልክሏት እንዳታቃጥል አደረጋት። ታስረውበት የነበረውን ገመድ አቃጥላለች እሳቷ። አላሁ አክበር። ከሰውነታቸው ላይ ግን አንዲትም ጸጉር እንኳን ሸዕራ መሕተረቀት ሸዕረቱን ሚን ጀሰዲሂ ከሰውነታቸው ግን አንዲትም ጸጉር አልተቃጠለችም። ይሄ ምን ይባላል? ሙዕጂዛ ይባላል። ሙዕጂዛ የሚለው ቃል ሊመ ሱሚየ ሙዕጂዘተን ሲባል ሊኢዕጃዚ መን የተሐደውነ አልአንቢያ لأن الله تعالى يظهر هذا الأمر إعجازا لمن يتحدى الأنبياء ነቢያቶችን أو لمن يكذب الأنبياء ነቢያትን ለሚያስተባብሉ ሰዎች እነሱ ደካማ መሆናቸውን ዓጂዞች መሆናቸውን ይፋ ለማድረግ ለዚህ ነው አላህ የሚያወጣው። ሱሚየት ቢዛሊከ ሊኢዕጃዚሃ አልሙተሐደይን እነዚያ ተሐዲ የሚያደርጉ ሰዎችን እናንተ እኮ ዓጂዞች ናችሁ ለማለት ነው ሙዕጂዛ የሚባለው ስያሜ የተሰጣት ያንን ደካማነታቸውን ይፋ ለማድረግ አይ ሊኢዝሃሪሃ ዓጅዘል ሙከዚቢን ሊልአንቢያ ነቢያቶችን ዓለይሂም ሰላቱ ወሰላም የሚያስተባብሉ አላህ የላካቸውን ነቢያት የሚያስተባብሉ ሰዎች ደካሞች መሆናቸውን ይሄው እናንተ የምትችሉ ከሆነ እስኪ ይሄን የመሰለ ነገር አምጡ ተብለው የእነሱን ደካማነት መግለጫ ስለሆነ ቃሉ ሙዕጂዛ የሚል ስም ተሰጠው ማለት ነው። እና ሙዕጂዛ የሚባለው ነገር እንደ አማርኛችን ብዙ ጊዜ የምንጠቀምበት ቃል ተአምር ልንለው እንችላለን። ያኒ ከተለምዶ ውጪ የሆነ በተለምዶ የማይሆን ነገር ማለት ነው። ምሳሌ ሲጠቅሱ ሸይኻችን ረሒመሁላህ ከሰይሩረት ናሪ በርደን ወሰላመን ዐላ ኢብራሂም እሳት ለሰይዱና ኢብራሂም ቀዝቃዛና ሰላማዊ ወደ መሆን መቀየሯ ወደዚያ መዞሯ እንደዛ መሆኗ፣ ወንቂላቢ ዓሳ ሙሳ ሱዕባናን የስዓ። አላሁ አክበር።
ሰይዱና ሙሳ ዓለይሂ ሰላም ደግሞ ብትራቸው የሚመረከዙበት የነበረው ብትር፣ ያ የሚያውቁት ብትራቸው የሚሮጥ የሆነ የሚንቀሳቀስ የሆነ ሱዕባን ዘንዶ ሆኖ መቀየሩ። ሱዕባን ማለት ዘንዶ ማለት ነው፣ ግዙፍ የሆነ። መጀመሪያ ሰይዱና ሙሳ ዓለይሂ ሰላም ንቡዋ ሲሰጣቸው፣ ነብይነታቸውን አላህ ሲያሳውቃቸው ፈአልቂ ዓሳከ ዱላህን ብትርህን ጣል ሲላቸው ብትራቸውን የወረወሩ ጊዜ ፈኢዛ ሂየ ሐየቱን ተስዓ ምንድን ነው የሆነችው? የምትንቀሳቀስ የሆነች ወደዚያ ወደዚህ የምትል የሆነች ሐያ ሆነች፣ እባብ ማለት ነው። ወደ ፊርዓውን መጥተው እስኪ ነብይነትን ደግሞ የሚያረጋግጥ ምን አለህ ያላቸው ጊዜ እሳቸው አያ ካሳየሁህስ ሲሉት የሚያስደንቅ ነገር ካሳየሁስ እኔን ነብይነቴን የምታምንበት ሲሉት ያው ምንም የላቸውም ብሎ ነው እሱ ሙከዚብ ስለሆነ እስኪ የምታወጣውን ነገር የምታሳየውን ነገር አሳይ ብሏቸው ሙሳ ዓለይሂ ሰላም ብትራቸውን ሲወረውሩት ምን ሆነች? ሱዕባን ሆነች፣ ዘንዶን የሆነችው። ሱብሓነላህ ሱዕባን በጣም ግዙፍ የሆነች ዘንዶን የሆነችው እና ይሄ አንድ ጊዜ ወደ ሐያነት ወደ እባብነት፣ ሌላ ጊዜ ወደ ዘንዶነት መቀየሯ ኻሪቅ ሊልዓዳ ነው። ከሰው ችሎታ ውጪ ነው። ሰው የማይችለው ነገር ነው ያንን ነገር ማድረግ። እንዲሁም ወተስኺር ሪሕ ወልጂኒ ወጠይሪ ሊሱለይማን ለሰይዱና ሱለይማን ዓለይሂ ሰላም ደግሞ ንፋስን፣ ጂንን እንዲሁም ደግሞ ጠይርን በራሪን እነሱም ብቻ አይደለም ሌሎችንም አራዊቶች በጠቅላላ ሊሱለይማን ለሰይዱና ሱለይማን አላህ ማግራቱ ለሳቸው ተስኺር ማድረጉ ንፋስ እሳቸው ምንጣፋቸው ላይ ሆነው ወደሚፈልጉት ቦታ ንፋስ ይዟቸው ይሄድ ነበረ። ሰኸረ አላሁ ተዓላ ለሁ ሪሕ። እንዲሁም ደግሞ ጂኖችንም ለይለ ነሃር የሚሰሩ ዓፋሪት ከባባድ የሆኑ ጂኖችን ጂንን በጠቅላላ ሰይጠር አድርገውባቸው ነበረ። ሱብሓነላህ ሰኸረ አላሁ ለሁ። ይሄ በተለምዶ ማይሆን ነገር ነው። ሁሉንም ጂን ነዓም፣ አንዳንድ አውሊያዎች يسخر الله تعالى لهم بعض الجن لخدمتهم። ይሄ አንዳንድ ጂኖች ሙእሚን ጂኖች መጥተው እነዚያ አውሊያዎች ሊኸድሟቸው ይችላሉ። بعض الأولياء እነሱ ዘንድ ሊማሩ ይችላሉ። ይሄ ያለ ነገር ነው፣ የተከሰተ ነገር ነው። ማንም የሚያስተባብለው ነገር አይደለም። አንዳንዶች እንደዚህ አይነት ነገር አናምንም ሊሉ ይችላሉ። ዋቂዕ ነገር ስለሆነ የዚያ ሰው ማመንና አለማመን لا يغير شيئا ምንም ነገር ያንን ዋቂዑን አይቀይረውም። ነገር ግን የሆነ ነገር ነው። بعض الأولياء አንዳንድ ጂኖች ከነሱ ጋር መጥፎ ምስጥር ኖሯቸው ሳይሆን ተመሳጥረው ሳይሆን إنما لأجل أنهم صلحاء እነዚያ አውሊያዎች የአላህ ባሪያዎችና ደጋግ ሰዎች ስለሆኑ ይኸድሟቸው ነበረ። የተወሰኑ ጂኖች ግን ጂንን በጠቅላላ ተስኺር ማድረግ ዓፋሪት የሆኑትን ሁላ ይሄ ለሰይዱና ሱለይማን ዓለይሂ ሰላም የተሰጠ ኻሪቅ ነው። ጠይርም እንደዚሁ በራሪዎች በጠቅላላ የሁድሁድን ቅሳ ታውቃላችሁ። የሰይዱና ሱለይማን ዓለይሂ ሰላም ሸንጎ ላይ ማይገኝ የለም። ለሰዎች 300,000 መቅዓድ ነበራቸው ይላሉ እዛ ለሚገኙት ሸንጓቸው ላይ ስብሰባ በሚያደርጉበት ሰዓት። ለጂኑ ደግሞ 300,000 መቅዓድ ደግሞ ጂኖችም 300,000 መቅዓድ ነበራቸው የሚቀመጡበት። ያኒ ጂኖችም እዚያ ሸንጎ ላይ ይገኙ ነበር፣ እንዲሁም ደግሞ ሰዎችም ይገኙ ነበር፣ ሌሎችም በራሪዎችም ይገኙ ነበር። እዚያ ሸንጎ ላይ እኮ ነው ሰይዱና ሱለይማን ما لي لا أرى الهدهد ያሉት አይደለ? ለምንድን ነው ሁድሁድን ማላየው የታለ ሁድሁድ ብለው ሁሉን ሲያዩ ሁድሁድ ጎድሏል የት ሄደ ብለው ቅሳው ረጅም ነው እንግዲህ። እና አላሁ ተዓላ ጠይርንም አግርቶላቸው ነበር። ይሄ ለነቢያት የሚሰጥ ኻሪቅ ነው። وتسبيح الجبال وتليين الحديد لداود እንዲሁም تسبيح الجبال ተራራዎች ተስቢሕ ማድረጋቸው ጠጠር ብቻ ሳይሆን ተራራዎች ራሳቸው ተስቢሕ ማድረጋቸው፣ وتليين الحديد እንዲሁም ብረት እንደ ጭቃ መለስለሱ። አላሁ አክበር። ለማን? لسيدنا داود عليه السلام ለነቢዩላህ ዳውድ የተሰጣቸው ሙዕጂዛ ነበር። ይሄም أمر خارق للعادة ነው። ብረቱን አላህ አግርቶላቸው وألنا له الحديد يعني ብረትን ለይን አረኩለት አለ አላሁ ስብሓነሁ ወተዓላ ሙዕጂዘተን። በዚያ ምን ይሰሩ ነበር? የጦር ልብሶችን ይሰሩበት ነበረ። ልክ ዛሬ እኛ ሴቶች ብስኩት ሲጋግሩ ያቦኩትን ሊጥ እንደፈለጉ አድርገው እንደሚቆራርጡት በፈለጉት ቅርጽ እንደሚያወጡለት ሰይዱና ሱለይማን ዓለይሂ ሰላም ብረቱን እንደዛ ያደረጉት ነበረ። አላሁ ተዓላ አግርቶላቸው ያንን ጠንካራ የሆነውን ሐዲድ አላሁ ተዓላ ለይን አደረገላቸው እንደ ጭቃ። ይሄ እሳት ውስጥ አስገብተውት በጣም ከፍተኛ ኃይለኛ ደረጃ የደረሰ እሳት ውስጥ አስገብተው አቅልጠው ምናምን አይደለም። ይሄማ ዓዲ ነው አይደለም። ይሄ ሰዎችም ያረጉታል። ብረትን በከፍተኛ ሙቀት በከፍተኛ የእሳት ደረጃ ሐራራ ደረጃ አቅልጠው ከዚያ በኋላ የሚፈልጉትን ቅርጽ ይሰሩበታል። ይሄ ያለ ነው። ለሰይዱና ዳውድ የተሰጣቸው ከዚህ የተለየ ነው። ብረቱን ራሱን እጃቸው ላይ ሲገባ አላሁ ተዓላ እንደ ጭቃ ያቀልጠዋል። አላሁ አክበር። በሚፈልጉት ቅርጽ እንዲቀያይሩት ያደርጋቸዋል ማለት ነው። ወኹሩጅ ናቀቲ ሚን ሰኽረቲ ሊሳሊሕ፣ እንዲሁም ለሰይዱና ሳሊሕ ዓለይሂ ሰላም ያቺን ግመል ናቃ አልዓጂባ ናቀት አላህ ብሎ አላህ ሸእኗን አግዝፎ የነገረንን ናቃ ግመል፣ ናቃ ሴት ግመል ማለት ነው። ወንድ ሲሆን ጀመል ይባላል። እና ይህችን ገራሚ የሆነች ግመልን አላሁ ተዓላ ይህች ግመል እናት ሳይኖራት አባት ሳይኖራት አያቶችም ሳይኖሯት ከድንጋይ ውስጥ ከጋራ ውስጥ ፈልቅቆ ያወጣላቸው ጌታ አላሁ ስብሓነሁ ወተዓላ ለእሳቸው ሙዕጂዛ ነው፣ ነቢይነታቸውን ማሳያ ነው። አላሁ አክበር። ያኒ ድንጋይ አምጦ የወለዳቸው ይባል ቋጥኙ የወለዳት ግመል ድንጋዩ ነው ተፈልቅቆ ከዛ ውስጥ የወጣችው። ውስጥ ተቀምጣ የነበረችም ግመልም አልነበረችም። ኸለቀሃ አላሁ ቢቁድረቲሂ ቢላ አቢን ወላ ኡም፣ ያለ አባት ያለ እናት አላህ በችሎታው የፈጠራት ነች። ከዚያ ውስጥ ቻይነቱን ማሳያና ነቢያቶች የመጡለት ነገርም ሐቅ እንደሆነ የሚናገሩት ነገርም እውነት እንደሆነ ማሳያ ነው። ግመሏ ብቻዋን ሳይሆን ማዓ ፈሲሊሃ ነች የወጣችውም ደግሞ። ዓጂብ እኮ ነው። መን ጠረቀ ሀዚሂ አናቃ ሐታ ወለደት ፈሲለን ሊየኩነ ለሃ ፈሲል። ይህ ሁላ ግራ የሚገባ ነገር ነው። የነገሩ ገራሚነት ማለት ነው። እሷም ሌላ ግመል ኖሮ ከእሷ ጋር ግንኙነትም አድርጎም አይደለም ደግሞ እንደገና ልጇ የሚባለው ደግሞ እንደገና ግን አላሁ ተዓላ ግመልም ልጇንም እንደገና ከዛ ውስጥ አወጣላቸው ለሰይዱና ሳሊሕ ዓለይሂ ሰላም። ወኢሕያኢ ልመውታ ሊዒሳ፣ ለሰይዱና ዒሳ ዓለይሂ ሰላም ሙታን ህያው መሆናቸው፣ ይሄም አምሩን ኻሪቅ ከተለምዷዊ ውጪ በተለምዶ ከሚሆነው የተለየ ነገር ነው። ወንሺቃቅ ልቀመሪ ወነብዕ ልማኢ ሚን በይን ልአሳቢዕ፣ የጨረቃ መሰንጠቅ፣ ሁለት ቦታ መከፈል። አላሁ አክበር። ሰዎች ዛሬ ጨረቃ ላይ ደረስን ብለው ጉራቸውን ይነፋሉ አይደል? እንዲህ አድርገን እኛ የደረስንበትን ማን ደረሰበት እያሉ ራሳቸውን ያሞካሻሉ። ደረስን ብለው ነው። አላሁ አለም ይድረሱ አይድረሱ። ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ምድር ላይ ሆነው ከዛሬ 1400 ዓመት በፊት አሻረ ኢለል ቀመር ፈንሸቀ አልቀመሩ ኒስፈይን፣ ሁለት ቦታ ነው ጨረቃው የተከፈለላቸው ለነቢያችን ዓለይሂ ሰላቱ ወሰላም። اقتربت الساعة وانشق القمر አላህ ነው በቁርአን ላይ የነገረን። የነቢዩ መላክ ዓለይሂ ሰላቱ ወሰላም የቅያማ መቃረብ ምልክት ነውና ቅያማ ተቃረበ። ለምን ነቢዩ ምን ብለዋል? አና ወሳዓ ከሃተይን ብለዋል። ቅርብ ነን ማለታቸውን ሲያመለክቱ ያኒ እኔና ቅያማ በተቀራራቢ መልክ ጊዜ ነው የተላክ ነው ማለታቸው ነው። እኔ የተላኩበት ጊዜ የቅያማ መምጫ ጊዜ ተቃርቧል ማለታቸው ነው። ያኒ ዱንያ ያለፋት ጊዜ አሁን ከሚቀራት ጊዜ ይበልጣል። ያለፋት ነው ይበልጠው፣ ያሳለፈችው እድሜ ይበልጣል፣ የቀራት ትንሽ ነው ማለት ነው። እና አላህ ምን አለ? ወቀድ እቅተረበት ሰዓቱ ወንሸቀ አልቀመር፣ ቅያማ ተቃረበ፣ ያቺ ሳዓ ተቃረበች። ወንሸቀ አልቀመር፣ ጨረቃውም ደግሞ ለነቢዩ ዓለይሂ ሰላቱ ወሰላም ሙዕጂዛነት ሁለት ቦታ ተሰነጠቀ፣ ተከፈለ።
وإن يروا آية يعرضوا ويقولوا سحر مستمر። ይህንን አስደናቂ አላሁ አክበር ዓቅል ላለው ሰው ሁሉ ሊያምንበት የሚገባውን ያ ይህንን ያሳየው ሰው እውነተኛ መልእክተኛ መሆኑን ሊያምንበት የሚገባውን ነገር ያዩ ጊዜ ዩዕሪዱ ያፈገፍጋሉ፣ ወደ ኋላ ይላሉ። ወየቁሉ እነዚያ ሙሽሪኮች ናቸው። ወየቁሉ ሲሕሩ ሙስተሚር ምን ይላሉ? ይሄማ የሙሐመድ የማያልቀው ሁሌ ቀጣይነት ያለው ድግምቱ ነው ይላሉ። ወልዒያዙ ቢላህ። ዛሬም ነገም ሌላ ጊዜም ሊያሳየን ይችላል። ነገም ላለማመን ነው እኮ ከዚያ በፊት በነበሩትም አላምንም ብለው ባዩት ሙዕጂዛዎች ከዚህ በኋላም ባሉት እንደው ሙዕጂዛ ቢያዩ እንኳን ላለማመን እንደገና ለራሳቸው ቃል እየገቡ ይመስላሉ። ይሄማ የማይቋረጠው እኮ የሙሐመድ ድግምት ነው አሉ። ወልዒያዙ ቢላህ። ያኒ ነገም ሌላ ነገር ቢያዩ ለማመን ፈቃደኛ አይደሉም ማለት ነው። ምን ሊሉ ነው? የሙሐመድ ሲሕር ነው ሊሉ ነው። ወልዒያዙ ቢላህ። አላህ ልቡን የዘጋበትን ሰው ማንም ሊመራው አይችልም። አልመህዲዩ መን ሀዳሁ አላህ፣ የተቃና ሰው ማለት አላህ ያቃናው ሰው ነው። ስለዚህ አላህ ሂዳያ ልብ ውስጥ የፈጠረለትን ሰው ማንም አያጠመውም። አላህ ደግሞ ያንን ያልሻለትን ሰው ማንም አያቃናውም። እኛ ምንም ጎበዝ ዱዓቶች ብንሆን፣ ፉሰሓዎች ብንሆን፣ ዑለማዎች ብንሆን፣ ሙትቂኑን ሙተፈኒኑን ብንሆን፣ ብዙ ፈኖችን ብናውቅ፣ ተቅዋውም ኢኽላሱም ዙህዱም ምኑም ምኑም ቢኖረን አላህ ይስጠንና እንለምነዋለን። ምንም ቢኖረን ዳዕዋ ስናደርግ አላህ እንዳይቃና የሻውን ማቃናት አንችልም። ነገር ግን ማን ሂዳያ እንደተሻለትና ማን እንዳልተሻለት ስለማናውቅ በምንችለው አቅም አላህ እንዳዘዘን ዳዕዋ እናደርጋለን። ወድዑ ኢላ ሰቢሊ ረቢከ ቢልሕክመቲ ወልመውዒዘቲ ልሐሰና፣ ያዕኒ ወደ አላህ መንገድ በጥበብ፣ በጥበብ ማለት ከቦታው ጋር በሚስማማ ንግግር ተሰሩፍ፣ ከጊዜው ጋር አብሮ በሚሄድ አይነት ተሰሩፍ፣ ከሰውየው ጋር ዳዕዋ የምናደርግለት ሰው ከሱ ጋር በሚስማማ እሱ ይቀበለዋል ተብሎ በሚመረጥ ተሰሩፍ የሚደረግ ዳዕዋ ሕክማ ያለበት ዳዕዋ ይባላል። ሕክማ ያለበት ዳዕዋ ሲባል አንዳንድ ጊዜ ኃይልም ሊያስፈልግ ይችላል፣ ቁጣም ሊሆን ይችላል አንዳንድ ጊዜ ቦታው ላይ ማለት ነው፣ ያንን ሰው ለመመለስ። ሌላ ጊዜ ደግሞ መለስለስና ረቂቅ የሆኑ ነገሮችን ልብ የሚያረቁ የሚያለሰልሱ ነገሮችን በመናገርም ሊሆን ይችላል። እንደ ሁኔታው፣ እንደ ቦታው፣ እንደ ጊዜው፣ እንደ ሰውየው ሐል ሕክማ የሚባለው ነገር በዚያ መልኩ ነው የሚወሰነው። ሕክማ ማለት በአንድ ነገር ብቻ ተገድቦ የሚቀመጥ ነገር አይደለም። ሁል ጊዜ በቃ ጸጉርን እያሸ እንደዚህ እያልክ ወይ ደግሞ አንገትህን ደፍተህ ማለት አይደለም። ሁል ጊዜ አንዳንድ ጊዜ ቀድ ተጠር አን ተርፈዐ ሰውተከ። የእኛ ነቢይ ዓለይሂ ሰላቱ ወሰላም አለይሰ ሐኪመን በለ መን ሚስሉሁ ሚን ኸልቂ ላሂ ስብሓነሁ ወተዓላ፣ ማን አለ ከነቢዩ በላይ ሐኪም አለ? ዓለይሂ ሰላቱ ወሰላም ፊ ባዕድ አልአሕያን ካነ የዝጁሩ ቢረፍዒ ሰውት አይደለም፣ ኹጥባ በሚያደርጉበት ሰዓት ካነ ያዕሉ ሰውቱሁ ድምፃቸው በጣም ከፍ ይል ነበረ ነቢዩ ዓለይሂ ሰላቱ ወሰላም። አንዳንዴ አንዳንዱን ሰው ይዘው ነቅነቅ ያደረጉት ነበረ። አማ አነ ለከ አን ቱስሊም የሚሉበት ሁኔታም አለ። በአላህ የካደውንም ሰው ማለት ነው። ተርበትብቶ አላህ ያንን ሰበብ አድርጎለት ወደ እስልምና የሚገባ አለ። ነቢዩን ፈርቶ ይገሉኛል ብሎ አይደለም።
ላኢነማ ያኔ ያ ነገር الحكمة تقتضي ذلك ማለት ነው። ያን ማድረግ ሕክማ የሚባለው ነገር اقتضاء ስለሚያደርግ ያን ስለሚያስይዝ አስፈላጊ ሆኖ ስለሚገኝ ማለት ነው። طيب እነዚህ ሙዕጂዛቶች ለነቢያት የተከሰቱላቸው ናቸው።
انشقاق القمر ለነቢዩ ዓለይሂ ሰላቱ ወሰላም የተከሰተ ነው። وانشقاق القمر ونبع الماء من بين الأصابع ዝርዝር ውስጥ ብዙ ባንገባም ከእጆቻቸው ከጣቶቻቸው መሀል ላይ ውሃ መፍለቁ በጣም ብዙ ሰዎች የጠጡት በአንድ ቦታ ላይ 1500 ሰዎች የጠጡት ውሃ ከነቢዩ ጣቶች መካከል ፈልቋል። አላሁ አክበር። 1500 ሰዎች። እናንተ 1500 ሰው ለሰርግ ጥሩ። 1500 ሰው ሰርግ ኖሯችሁ ጥሩት።
ከዚያ በኋላ ከመምጣቱ በፊት ከሳምንት በፊት ነው ማሰብ የምትጀምሩት አይደል? ውሃ ደግሞ እንዳትሄድ እያላችሁ። ሰው እንደው በውሃ ጉዳይ ብዙ ትኩረትም ላይሰጥ ይችላል ሰው። ነገር ግን ትጨነቃላችሁ፣ በርሜላችሁን ትሞላላችሁ፣ ያለውን ታንከር ካለ ይሞላል፣ ምን ይደረጋል አይደለም እንዴ? ሌላም ሌላም ነገር استعداد ይደረጋል። ለምን ይሄ 1500 ሰዎች استهلاك የሚያደርጉት የሚጠቀሙት ውሃ በጣም ብዙ ነው። ያን የሚያክል ውሃ ነው ከነቢዩ ጀሰድ عليه الصلاة والسلام ከጣትና ጣታቸው መሃል من بين اللحم والعظم والدم። ጣት ማለት እኮ ምን ማለት ነው? عبارة عن جلد ولحم وعظم ودم أليس كذلك? ጣት ማለት ስጋ፣ አጥንት፣ ቆዳ፣ ከላይ ደግሞ ደም ስሮች፣ ደም ውስጡ ያለው ያ ማለት ነው። ከዚህ ውስጥ ነው አላሁ ስብሓነሁ ወተዓላ በአንድ ቦታ ላይ 1500 ሰዎች የጠጡትን ውሃ አላህ ያፈለቀው። አምሩን ኻሪቅ። ሰዎች ላብ ሊያልባቸው ይችላል። የፈለገ ቢያልባቸው ግን ምን ያህል ነው የሚያልባቸው? ይሄ ላብ ነው። ያ ግን ዛከ ማኡን፣ ያ ደግሞ ውሃ ደግሞ ዑለማዎች ስለሱ ምን ይላሉ? ወአፍደሉ ልሚያሂ ማኡን ቀድ ነባዕ ሚን በይኒ አሳቢዕ ነቢይ ልሙተባዕ። ወአፍደሉ ልሚያሂ ማኡን ቀድ ነባዕ፣ ከውሃ ውስጥ አፍደል የሆነ ውሃ ይላሉ። ማኡን ቀድ ነባዕ፣ ያ በእርግጥ የፈለቀው ውሃ ነው። ከየት? ሚን በይኒ አሳቢዕ ነቢይ ልሙተባዕ፣ እኛ ልንከተላቸው ግድ የሆኑት በዋጅብነት ልንከተላቸው የሚገባን እኛ ትልቁ ነቢይ ከሳቸው ጣቶች መካከል የፈለቀው ውሃ አፍደሉ ልሚያህ ነው ይላሉ ዑለማዎች። እና ይሄ ሙዕጂዛ ነቢይ ነበረ ዓለይሂ ሰላቱ ወሰላም። ለዲኑም ደግሞ በሐቅ ከሚከላከሉትና ዲፋዕ ከሚያደርጉት ጀግኖች አላህ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።